ስለማይቻል ሁላችሁም አሁን መንቀሳቀስ ይቻላል። ከውስጥ ያላችሁም ወደ ውጭ፣ ከወዲያ ያላችሁም ወደዚህ ወደ አውደ ምሕረቱ እንድትመጡ። ዛሬ ዑራኤል ነው፣ እንዲሁም ሚክያስ ነው። ሁላችሁም ወደዚህ ኑና ታሪኩን ስሙ። እግዚአብሔር ከእናንተ ጋር ይሁን። ሕሊናችሁን ለጸሎት አሰባስቡ። በአብ በወልድ በመንፈስ ቅዱስም በቅድስናው ስፍራ እንደመጣችሁ ሁላችሁም ሕሊናችሁን አሰባስቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ ነሐሴ። ጸሎቱ ወበረከቱ የሀሉ ምስለ ገብሩ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅዱስ ዑራኤል ድርሳን ማንበብ እንጀምራለን። ልመናው በረከቱ ለሁላችን ለሕዝበ ክርስቲያን ሁሉ ይሁን ለዘላለሙ አሜን። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው እስመ መንግሥቱ ወነግ ወይም ሰገድ ወይም አንበሳ በጽር የተባለ ሁሉ በኢትዮጵያዊ ንጉሥ በአንበብ ድንግል ዘመነ መንግሥትም በእንብረ ድንግል ዘመነ መንግሥት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰው ይህንንም ሁሉ አደረገ። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ እናምናለን። ሰውን በመውደድ ቅን ሁሉ ቅድስት ከሆነች ከድንግል ማርያም ሥጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም እናምናለን። ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚሆን ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሦስት በመለኮት አንድ አምላክ በሚሆን እንደዚሁም አምላክን የኃያላንን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሰራዊቱን ሁሉ ሥራዎችን ሁሉ በትሕትና እንነግራችኋለን። ጌታችን ኢየሱስ ክርስቶስ የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ የተባለ በስሙ የከበረ አባቶችና ወንድሞች አዲስ ሐዋርያ የመለኮት ሃይማኖት የሚያስተምር አባት ዮሐንስ ወንጌላዊው በድርሳኑ የነገረንን ይህንን ስሙ አለ። በዓላዊ የሚሆን የአምላካችን ሰው የመሆን ምልክትም ለመጠየቅም ከእሱ ዘንድም እኔ አይቻለሁና አባት ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የብህንሳው አገር ሊቀ ጳጳስም እንዲህ አለኝ፣ ልጄ ቴዎፍሎስ ሆይ ስማኝ አለው። በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋዕል በመለኮቱም የተሰጠ ብሎ እንዲህ አላቸው። ዳግመኛ የአብሮኮሮስ ደቀ መዝሙር ሎንጊኖስ የተባለ መለኮቱ የማያምርም የተሰወረ ብዬ እንዲህ ብዬ ነገርኳቸው። ይህም በአንተ ዘንድም ድንቅ አይሆንም ብሎ አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊሆንልኛል ብሎ ነገረው። እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን አለው። መለኮት እሳት ነው ካልክህ ከአዳም ሥጋ ጋር በተዋሐደ ጊዜ ይህ ነገር እንዴት ነው? ይህ እንዴት ይሆናል አለው። ልጄ ሆይ ሥጋህ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያዊ በጥበቡ የፈጠረ እሱ ራሱ ብቻ ነው የሚያውቀው አለው። ሁሉንም የፈጠረ እንደ እሳት የሆነ መለኮት አንባቢ ከነባቢያንም በሆነ በደቀ መዝሙሩ መልእክትም የጻድቃንና የኃጥአን ነፍሳትም ሁሉ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክ ስለሆነ ነው አለው። ለዚህም ሥጋ በሰማያዊም በምድርም ያለው ሁሉ በገዛ ራሱ ሥጋ ከመለኮት ጋር በመዋሃድ የሁሉ ባህሪ ጠባይ አስወግዶ አንድ ባህሪ ሆነ። የዚህ ጥያቄ ባበዛ ጊዜ አሕዛብ በመሰብሰብም እንዲህ አሉ፣ ይህ ነገር እንዴት ነው አሉ። በመሰብሰብ ወይም በመስገድም ዝም አሉ እንጂ ሌላ ነገር አልተናገሩም አላቸው። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩኝ። የአምላክ ሥጋ ስለምንድን ነው ስፍራውን ስንቀጠቀጥ ስፈራ ስንቀጠቀጥ ፈጽሜ አሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ አየሁት፣ እሱም አልተመለከተኝም እያለ ጮኸ። እየለመንሁም አስጨነቀኝ፣ ስም ስጨነቅም ይህን ሁሉ አልሰጠኝም አለ። ዳግመኛም የንፍሬም አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮቱ የለበሰን ሥጋ አንድ ጊዜ በመለወጥ አንድ ጊዜ ባለመለወጥ እያደረገ የደረገውን ሲሆን ይህንንም አለ። ዮሐንስ መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ያው መለኮት ግን ሥጋ ከለበሰ በኋላ በሥጋ ሙቷል አለ። ይህም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱንም ወንድማማቾችም ወስዶ ከቅድስት ድንግል በቤተልሔምም የተወለደውን የልጆቹንም ምልክት አሳየው። ዳግመኛ በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደውና አብ ከአንድ ልጁ ይህን እንደሆነ ምስክር የሚሆንበት በዚህ ምን ላይ የሦስትነቱ ምስጢርም የተገለጸበት የጥምቀት ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነትና ከስባትነትም አኑሯቸው ይህንንም አደረገ። ወይም አንድነትም እንዲህ ብሎ ነገራቸው። ሳይኖርበትም በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የአሕዛብ ሊቃውንት ሁሉ ከተሰበሰቡና በሰውነታቸው በቸርነቱ ፋንታ የሐሰት ምስክር ወደ ቆጠሩበትም ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉን በመተውና በመቸገር አድርጎ ይህንንም ሁሉ እንዲህ አላቸው። ኢየሱስ ኃይል ብሎ እጁንም ሁሉ ዳሰሰ፣ እንዲህም አላቸው፦ እጅ ሲሆን ወደ ቀደመ አኗኗሩ ወደ ቀራንዮ ቦታ አደረሳቸው። ከዚህ ጥቂትም እልፍ እንዳሉ የሰማይ መላእክትም በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ይህን ቁጥራቸው እልፍ አእላፋት የሆነ መላእክት ኪሩቤል፣ ሱራፌል ናቸው። በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታ ዕጣ ጣዕም ልዩ በሆነ ዜማ ይዘምራሉ፣ ያመሰግናሉ። ዮሐንስም በዚህ ሥጋው ከመለኮት ጋር የመለኮትንም ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎኑም ቀይ ደም ሲፈስ አሳየው። ይህም የመለኮት ደም ለኃጥአን ማስተስሪያ ይኸውም ቅዱስ ሥጋው ደሙ ነውና የደስታ ምግብ ለምእመናን ሕይወት የሚሰጥ ነው አለው። ከዚህ በኋላ ሕሊናቸውንም በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮት ምስጢርና የመጻሕፍት ትርጓሜ ያውቁ ዘንድ እግዚአብሔር ገለጸላቸው። አንዱ መልክአ መልአክም ዓለም ሁሉ በዚህ መብልም ደም ከኃጢአት በመጠጣትም ይህንን ሁሉ ከኃጢአቱ ይነጻል፣ ከሥጋውም ይፈወሳል። ከጌትነቱ የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታትን ከተደገደሙበትም ትግራይ ይህንንም ሁሉ አደረገ። ውስጥም ወዳለችው ወደ ናግራን ሂዶ በውስጧ ረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩበት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሂዶ የጌታችንን ደምም ረጨ። ዳግመኛም ይችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት የሆነች ትሆን ዘንድም በጌታችን በኢየሱስ ክርስቶስ በደመ መስቀሉ ባረካት። እንደገና በክንፉ በሮ በዮርዳኖስ አክሱም ምድር ደርሶ የጽዮንን ዙሪያና አጸዷንም ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለች። በዚህ ውስጥም ያሉ 99ኙ ነገደ መላእክትም ከሰራዊታቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔርን መረጣት ማደሪያዋም አደረጋት እያሉ አመሰገኑ። እግዚአብሔር የጽዮንን በሮችም ይወዳቸውም ዘንድ እንዲህ አለ። በቅዱሳን ተራሮች ላይም የተመሰረቱ ናቸውና ያን የመሰረቱ ሁሉ ይህንንም ደብረ የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረቧት። እሱ መርጦ አክብሯታልና የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራሮች ላይ እንደሚወርድ ሁሉ በእሷም ላይም የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ ከአዕማዷ የወርቅ ምሰሶም የብር ናቸው አለ። ይህንንም ከከበረ በኋላ የአባቶች መቃብርም ወደሚገኝበት ወደ ሐይቅ ደብርም ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎቱና ንጽሕናው የሚሆን የአባ ዮሐንስ ሞዐ ልጆችም በመካከላቸው ነበሩ። ይህንንም የሆን አባ ዮሐንስ ሞዐ መንፈሳዊ ሕግንና ደግሞ ሰርቶ የመብላትንም ሥርዓትም ያስተማረ ነው። ለልጆቹም ይቀጥል ዘንድ በዓልና ልምላሜም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በሙቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ዮሐንስ ሞዐ ልጆቹም በዝተዋልና አባቶች ከወሰኑት ይልቅ እነርሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ነርብ የዋን አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ፊት መቅደስ ለመሥዋዕት እንደተዘጋጁ ምርጥ በጎች ሆኑ ማለት ጸጉራቸውንም እንደ ተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በማየ አይህ ጊዜ እነሆ እንዲህ ሆነ። እንደ ኖህ ርግብ አይደሉም። እነሱም በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማጠጣት ለአገልግሎት የተዘጋጁ ናቸው። በሥራቸው ሁሉ መንፈስ ቅዱስ ያጸናቸዋል። ስለዚህ ይህች በጎ በማለታቸው ያለመታከትም በትጋትም ይታዘዛሉ። ይህም መልአክ በጌታችን ደም ባረካት። እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸውም መልአክ የአምላክን ሥራ እያደነቀ ተነሳ። ከሰውም ላይ በጸሎቱ ኃይል አጋንንትንም ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈ። በዚያም ውስጥ ሁለት አንበሶች ከሁለት ሰላሞች ጋር ሲገዙለትና በየቀኑ ሲያሰማራቸውም አብረው የሚኖሩበት መመሪያ ሲሰጣቸው ተመለከተ። አባ ሳሙኤል እሊህን አንበሶችና ነብሮች ላሞችን በተሰማሩበት ቦታ እርስ በርሳቸው እንዳይለያዩ እንዳይጣሉ በሰው ልዩ ቋንቋ እንዲነጋገሩ ወደ እግዚአብሔር መሥዋዕት አቀረበ። በኋላውም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ እየሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነብሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳን እንደዚህ እንዲገዙላቸው ያደርጋል። አንበሶችና ላሞች ጠላቶቻቸውም ሁሉ ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አይኖርባቸውም። እግዚአብሔር ይህን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው አሉ። አምላክን ስለ አባ ሳሙኤል ጸሎት ቅድስናውን ስለመውደዱና ይህንንም አድርጎ መላእክትም እንደ አንበሶችና እንደ ነብሮች በየጊዜው ይጎበኙታል። ያን ጊዜ ይኸውም መልአክ በዚህም ነገር እየተደነቀ ይህንን ደብረ አባይ በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤል ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባሕትውናን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መልእክት ሆነ። በሥጋ እንደ ወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤል ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በምዕራብ ሲያነዋውጹት እንደማይቻል እንደተተከለ አምድ ነው። የእንጦንስና የመቃርስ ጠባቂያቸውም የሆነ የመላእክት አለቃ ቅዱስ ዑራኤል ሃይማኖታቸው የቀና ቀደምት የሆነ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተደረገ እንዲሁም አምድ አጸናው። የአእላፍ በጎች አባት የሆነ አባት አባ ሳሙኤል የመንጎቹ ዋሻ የሆነች ለዚህ ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይህም መልአክ አባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮች በላሞችም ላይ ገዥ አድርጎ ስልጣን ሰጥቶታልና አለ። የሕይወቱ ዘመንም እስኪፈጸም ድረስ በሰው ልጅ ደም እንዲሰሙ በመነጋገር ክፋትንና ዓመፅን ሳያውቁ በበጎ ሥራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት አሰምቶ በክንፉ እየበረረ ደብረ ሲሃት ከምትባል ከአባ ዮሐኒ ደብርም ደረሰ። በእሷም ውስጥ ከሃዲዎችና ስብ የሚያምሱ፣ ጥል የሚፈጥሩ፣ የሚጥሱ፣ ይህንንም ጥልን ሁሉ የሚወዱ ሟርተኞች ታጋሽ የሚያደርጉ ንባብ ይህን ሁሉ ባደረገ ጊዜ በዚህ ውስጥ አጋንንቶችም አንድነት ተሰብስበው እንደ ግዢቦችና እንደ ጊንጦች ይጨዋወታሉና ሲናደፉም ወይም ግርግር ሲሉ አገኛቸው። ምግባቸውንም የሰው ሁሉ የእንስሳ የአራዊት በድን ነው። አባ ዮሐኒም የመልአኩ የዑራኤልን ወደብ በምትባል በእግዚአብሔር ኃይል ባወቀ ጊዜ ይህንንም መልእክት አቤቱ ጠብቀኝ፣ እኔም ይህንን ሁሉ እንዳላደርግ እያለ ጮኸ። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እሱ እግዚአብሔር ከኃያላን ይልቅ ኃያል ከግሩማን ይልቅ ግሩም ነውና እርዳኝ እያለ ጮኸ። እግዚአብሔርም ለሁል ጊዜ ሰውን የሚያስቱ አጋንንት ያጣባቸው ይህንንም ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንትና ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የሚሰራውን ይህን ሁሉ ኃይል እኔ አውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀሉ አምሳል አማትቦ ይባርክ ይባርክ ከሰማይ ወርዶ ከእነርሱ አንድ ስንኳ ሳይቀርም አቃጠላቸው። በዚህ ዕለትም በጻድቁ በአባ ዮሐኒ ጸሎት ኃይል ያልቁ አጋንንት ሟርተኞችና እንዲሁም የጣዖት ገዢዎች የሆኑ ቁጥር ስፍር የሌላቸው 50,000 ወይም 75,000 ናቸው። መልአኩም ያን ጊዜ ይህንን ደብር ሁለተኛዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይህም አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትን በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን በመውደዱ ለወዳጁ ለቅዱሳን ይህንን ጽሑፍ ድንቅ ስራ ሰርቷልና በማለት ተደሰተ። ከዚህም በኋላ የጠላታችን ኃይል ሳያፍር በጸሎትና በዚህ በጽድቅ ስራ ያጌጡ የተመረጡ ቅዱሳኖች ሁሉ ሰብስቦ ያድናቸው ዘንድም ይህንን ስራ ሰራ። በቆብና በአስኬማ ሁሉ ለተወደዱት የአምላካችንን የቸርነቱን ስራ ይገልጽ ዘንድም ቁጥራቸው ከልጆችና ከሴቶች በቀር 7,000 ሆነ። እነርሱም የብዙ ብዙ ማህበራን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ በመልእክቱም በሰማያዊ አባቴ አባታችሁ ፍቅር ታናሾችም ታላቆችም ለጸሎት ትጉ፣ ከልቡናችሁም ተፋቀሩ እንዳለ ጾምና ጸሎት የሚወዱ ሁኑ እንደ አባቶችን ሐዋርያት በክርስቶስ ሃይማኖት ጽኑ አላቸው። ባላንጋራችሁ ሰይጣን ድል አድርጉ፣ እሱ ጠላታችሁ እንደሆነ አንበሳ እንዲሁም ይጮኻሉ፣ በሌሊትና በሌሊትም እንዲሁ ያገሳሉ። ይህ ሰይጣን በእግዚአብሔር ዘንድ የጥላቻ ሁሉ ቂምና በቀልንም በሰው ልብም ያሳድራልና። ከዚህ በኋላ አባ ዮሐኒ በማኅበሮች ለመሥዋዕትም መሠዊያ ሁሉ ለጸሎት በጸሎት የሚሆን በመላእክት በድንግል ማርያም በእመቤታችን በሚካኤል በገብርኤል ስም ታቦት ይቀርጹ ዘንድ አዘዛቸው።
ከዚህ በኋላ በልቡ የዋህ በሕሊናቸው ትሑት የሆነ እግዚአብሔርን የሚፈራ በጵጵስናውም እውነተኛ የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርካቸውና ይቀድሳቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመንቀጥቀጥ ሳሉ አንበሳው እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሙባት ታቦት ሰገደላት። አንድም የልምላሜ ባህሪ ያለሽና ልጅሽም በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽም የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያልሽሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛ ሰባት የብርሃን ፍናፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ይህንንም ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ የነቢያት የፋናዎቿም ፈለጎችም የሐዋርያት አቅቷቸው አብያተ ክርስቲያናት ናቸው። አንበሳዎችም ይህንንም በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከወደ ምዕራብ በረሃብ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥንም ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ይሄዳሉ። ሲሄዱ አስፈራቸውና ሸሹ። ሴቲቷ አንበሳም ሸሽታቸውን ያየች በኋላ የሰማያትን እነታቸውን የመላእክት እህታቸው የምትሆን አምላክን የወለደች እመቤታችን ድንግል ማርያም ሆይ ያለዚያ ይህንንም ያለች ለዚሁም ታቦት ለንግሥትነቷ ክብር ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን እዚህ አነጋገረች፣ ታገሽ ወይም ተቆጠቢ አለቻት። ነገር ግን ይህንን ቃል የአምላክነትን የጌትነትን ኃይል ተናገረ። ያ ጊዜም አንበሳዎቹ ጥጃ በእናቷ ፊት እንደሚዘል ግቡራንና ቅዱሳን ይህንንም ሁሉ እንደሚያደርግ ክቡራንና ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህንን እንግዳ የሆነ ነገር ባዩ ጊዜ በሰሙ ጊዜ ይህስ ተአምሮ ላላየው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና እሱ ዘንድ ቆይ አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔር እያመሰገኑ እሺ በጎ በማለት ቃላቸውንም አስተባበሩ። ይህንንም ሁሉ አንበሳም ወደ አባ ዮሐኒ ደብርም ተመልሳ እግዚአብሔር ለእሷ የሠራውን ነገር እያደነቁ እንዲህ አሉ። 12 ቀሳውስትና ዲያቆናት በአራት ማዕዘንም እየመጡ እነርሱ ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጸለት። ወዳጄ ቴዎፍሎስ ሰላም ለአንተ ይሁን አለው። አጋንንትንም ሁሉ አውጣ፣ ርኩስ መንፈስንም አስወግድ እያለ በጡጫ ይህንን ሁሉ አለው። ድንግል ማርያምም ታቦት ወዳለችበት በመምጣት ዜና ነገሯንና የምስራች የሆነውን ሁሉ ነገረ። ኤጲስቆጶሱም ጌታችን ኢየሱስ ክርስቶስ ይህንንም ሁሉ ባለው ጊዜ ይህም ይሆን ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመለስ ይህ ለኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን የምዕመናን መስገጃ የምትሆን ያቺ ታቦት ባረከችን ወይም ቀደሰችን አለ። ነገር ግን ጌታ ሆይ እዚያ ይህ የሞት ነገርም ቃል ይላካልና ሲል ይህንንም ሁሉ ይነግረው ዘንድ ይሙት ማለት አይደለም፣ ነጣቂ አንበሳ እንዳይመጣ እጸልያለሁ አለ። ዓለም ውሰኔ ከመከራም ሁሉ አድነኝ አለ። እግዚአብሔርም ስለ እኔ ራብን ችግርንም ከተቀደሰበት ከዚህ ዓለም መከራ እነሆ አሳርፍ ዘንድ በሰማይ መንግሥትም ተድላ ደስታ አዘጋጅልሃለሁ። ከኃጢአትም ወደ መከራም አልወስድህም። ልጅህም እኔ ታላቁ መልአክ ዑራኤል ከእግዚአብሔር ዘንድ አደርሳለሁ እባርካለሁም አለው። ከገናናው መልአክ ከቅዱስ ገብርኤል ዑራኤል ረድኤት በረከት ያሳትፈን። የሰማነውን በዝነ ልቦናችን ያውል ያሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ሁላችሁም ቁጭ ቁጭ በሉ። ከወዲያ ያላችሁ ወደዚህ ነው። አሁን መንቀሳቀስ ይቻላል። እንኳን አደረሳችሁ አደረሰን። እልል ብላችሁ እግዚአብሔርን አመስግኑ።